ብፁዕ አቡነ ዲዮናስዮስ ሊቀ ጳጳስ በአጫብር ዜማ ጾመ ድጓ መታተሙን አስታወቁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቃውንት የቅዱስ ያሬድ ዜማን መሰረት በማድረግ ካራቀቋቸው ስልተ ዜማዎች አንዱ የሆነው የአጫብርን ጾመ ድጓ አሳትሞ ለንባብ ማብቃቱን የምስራቅ ጎጃም ሀገረ ስብከት አስታወቀ። ብፁዕ አቡነ ዲዮናስዮስ የሀገረ ስብከቱ ሊቀ ጳጳስ እንደገለጹት ቅድስት ቤተ ክርስቲያንን በዓለም መድረክ ካሳወቋት ሀብታት አንዱ የቅዱስ ያሬድ ዜማ ነው። ይህንን ሰማያዊ ዜማ መሰረት በማድረግ በየዘመኑ የተነሱ ሊቃውንት የየራሳቸውን የዜማና የአቋቋም ባህል እንዲሁም ፍልስፍና በማከል የቅዱስ ያሬድን መሰረተ ድርሰት ያለቀቁ ልዩ ልዩ የዜማ ስልቶችን አቆይተውልናል። ከእነዚህ የዜማ ስልቶች አንዱ በምስራቅ ጎጃም ሀገረ ስብከት አጫብር ኪዳነ ምሕረት ወንበር ተዘርግቶለት ሲሰጥ የቆየውና የአጫብር የዜማ ስልት አንዱ ነው። ይህ የዜማ ስልት በአካባቢ ባሉ አድባራትና ገዳማት ዛሬም ድረስ በመነገር ያለ የቤተ ክርስቲያናችን ሀብት ነው። በመሆኑም ሀብቱ እንዳይጠፋ በሌሎች አካባቢዎችም በሊቃውንቱ እንዲታወቅና አገልግሎት እንዲሰጥ ጥናትና ምርምር ለሚያደርጉም እንዲዳረስ ሀገረ ስብከቱ አዘጋጅቶ በማሳተም ለንባብ አብቅተዋል ብለዋል። ብፁዕነታቸው አክለውም የአጫብር ስልተ ዜማና አቋቋም መሰረተ ቀለሙ የቅዱስ ያሬድ ነው። ነገር ግን የዜማ ይትባህሉ የራሱ የሆነ ቀለምና ወዝ ያለው በመሆኑ የቤተ ክርስቲያናችንን የእውቀት ጥልቀትና ስፋት ሲመሰክሩ ከኖሩ ሀብታት አንዱ ሆኖ ቆይቷል። ይህ ሀብት አሁን ባለውና ወደፊትም በሚመጣው ትውልድ ታውቆ አገልግሎት ይሰጥ ዘንድ ሁሉም የድርሻውን ሊወጣ ይገባል። ለዚህም የቤተ ክርስቲያኗ መዋቅሮች፣ ሊቃውንትና የመገናኛ ብዙሃን ተግተው ሊሰሩ ይገባል። በተለይ እውቀቱን በመማርና በማስተማር እዚህ ያደረሱ ሊቃውንት ምስጋና ይገባቸዋል። የቆየውን ትጋታቸውን በመቀጠል ሀብቱ ከዚህ በላይ እንዲታወቅ ማድረግ አለባቸው በማለት አደራቸውን ገልጸዋል። በመጨረሻም ሀገረ ስብከቱ ያሳተመውን ጾመ ድጓ የህትመት ወጪውን በመሸፈን ድጋፍ ላደረጉት በጀርመንና አካባቢ ሀገረ ስብከት ለኑርበርግ ጽርሐ አርያም ቅድስት ሥላሴ ቤተ ክርስቲያን ማህበረ ምዕመናን ወምዕመናት ምስጋና ያቀረቡ ሲሆን በቅርብ ቀን በብፁዕ አበው ሊቃነ ጳጳሳትና ሊቃውንተ ቤተ ክርስቲያን በተገኙበት ተመርቆ ለስርጭት እንደሚበቃ ብፁዕነታቸው ገልጸዋል። ዘገባው የምስራቅ ጎጃም ሀገረ ስብከት ሕዝብ ግንኙነት ነው። ማህበረ ቅዱሳን በደብረ ብርሃን ጊዜያዊ መጠለያ ጣቢያዎች ለሚገኙ ተፈናቃዮች 1.1 ሚሊዮን ብር ወጪ የሆነበት ማህበራዊ ድጋፍ አደረገ። የማህበረ ቅዱሳን ሙያና ማህበራዊ አገልግሎት ማስተባበሪያ በሀገራችን እያጋጠሙ ያሉ ሰፊ ማህበራዊ ቀውሶችን በማህበረሰቡ ክፍሎች በገዳማትና አብነት ትምህርት ቤቶች ላይ እያስከተሉት ያለውን ችግር ለማቅለል ሁለገብ ማህበራዊ ድጋፍ እያደረገ ይገኛል። በዚህ መሰረት ባለፉት 4 ተከታታይ ዓመታት ከተለያዩ የወለጋ ዞኖችና የምዕራብ ሸዋ ዞን ልዩ ልዩ ወረዳዎች የተፈናቀሉ ከ21 ሺህ በላይ የማህበረሰብ ክፍሎች በከተማውና በዙሪያዋ በሚገኙ 3 መጠለያ ጣቢያ እጅግ አሰቃቂ ህይወት እየመሩ ይገኛሉ። የማህበረ ቅዱሳን ሙያና ማህበራዊ አገልግሎት ማስተባበሪያም በእነዚህ ጊዜያዊ መጠለያ ጣቢያዎች ያለውን የሰብአዊ ቀውስ ለማቃለል አጋርና ባለድርሻ አካላትን በማስተባበር ባለፉት 4 ዓመታት ተከታታይ ሰብአዊ ድጋፎችን ለማድረስ ጥረት አድርጓል። ሐምሌ 11 ቀን 2016 ዓ.ም በእነዚህ ጊዜያዊ መጠለያ ጣቢያዎች በመገኘት 1.2 ሚሊዮን ብር ወጪ የሆነበት 138 ኩንታል የምግብ ግብዓቶች ድጋፍ አድርጓል። ድጋፎቹ የተደረጉት ከማህበረ ቅዱሳን አሜሪካ ማዕከል ሰሜንና ደቡብ ካሮላይና ግንኙነት ጣቢያ አባላትና ተባባሪ ምዕመናን እንዲሁም ማስተባበሪያ ከፕሮጀክት አጋር አካላት ባገኘው የገንዘብ ድጋፍ ነው። በዚህ የድጋፍ ርክክብ ወቅትም የማህበረ ቅዱሳን ዋናው ማዕከል ልዑካን እና የማህበረ ቅዱሳን ደብረ ብርሃን ማዕከል ተወካዮች በመገኘት ድጋፉን ለተጎጂዎች አስረክበዋል። የማህበረ ቅዱሳን ሙያና ማህበራዊ አገልግሎት ማስተባበሪያ ባለፉት 10 ወራት ብቻ በማህበራዊ ቀውስና ድርቅ ለተጎዱ አካባቢዎች 18 ተመሳሳይ ማህበራዊ ድጋፍ ፕሮጀክቶችን ተግባራዊ አድርጓል። መሰል የነፍስ አድን ድጋፎችን ለማድረስ በሚደረገው የሰብአዊነት ስራ ምዕመናን የተለመደ ድጋፍ እንድታደርጉልን ሲል ማህበሩ ጥሪውን ያቀርባል። ብፁዕ አቡነ መቃሪዎስ በቅዱስ ሲኖዶስ ውሳኔ ወደ ተመደቡበት ምዕራብ ካናዳና አካባቢው ሀገረ ስብከት ሲገቡ ደማቅ አቀባበል ተደረገላቸው። የግንቦት ርክበ ካህናት ቅዱስ ሲኖዶስ ምልአተ ጉባኤ ተወያይቶ ውሳኔ ካሳለፈባቸው ጉዳዮች መካከል የሊቃነ ጳጳሳት የሀገረ ስብከት ዝውውር አንዱ ነበር። በዚሁ መሰረት ብፁዕ አቡነ መቃሪዎስ የሶማሌ ጅጅጋ ሀገረ ስብከት ወደ ምዕራብ ካናዳና አካባቢው ሀገረ ስብከት ተዘዋውረው የአባትነት አገልግሎታቸውን እንዲያከናውኑ ቅዱስ ሲኖዶስ በወሰነው መሰረት ሐምሌ 13 ቀን 2016 ዓመተ ምህረት ወደ ቦታው ያቀኑ ሲሆን በካልጋሪ ሐመረኖ ቅድስት ኪዳነ ምሕረት ካቴድራል ደማቅ አቀባበል ተደርጎላቸዋል። በአቀባበሉ ላይ ብፁዕ አቡነ ሚካኤል የደቡብ ጎንደር ሀገረ ስብከት ሊቀ ጳጳስ ብፁዕነታቸውን አክብሮ ለማስገባት የሀገረ ስብከቱ የስራ ኃላፊዎች፣ የአድባራት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ ወጣት ሰንበት ተማሪዎች፣ የአካባቢ ምዕመንና ምዕመናት የተገኙ ሲሆን ክብረ አበውን የጠበቀ አቀባበል አድርገውላቸዋል። በመርሃ ግብሩም ዝማሬ፣ የሀገረ ስብከት ሪፖርት እንዲሁም ቅኔ የእውቅና ሽልማትም ተከናውኗል። ብፁዕ አቡነ መቃሪዎስ በቤተ ክርስቲያናችን ተፈጥሮ የነበረውን የአስተዳደር ልዩነት በሰላም ከተፈታበት ጊዜ ጀምሮ ነሐሴ 25 ቀን 2010 ዓመተ ምህረት ወደ ኢትዮጵያ ከመጡ አባቶች መካከል አንዱ ናቸው። ብፁዕነታቸው ወደ ኢትዮጵያ ከመጡ ወዲህ በጥቅምቱ 2016 ዓመተ ምህረት የቅዱስ ሲኖዶስ ምልአተ ጉባኤ የሶማሌ ጅጅጋ ሀገረ ስብከት ሊቀ ጳጳስ አድርጎ መድቧቸዋል። ብፁዕነታቸውም በሀገረ ስብከቱ በሐምሌ 25 ቀን 2010 ዓመተ ምህረት በኦርቶዶክሳውያን ላይ የተፈጸመውን ግድያና ስደት፣ የአብያተ ክርስቲያናት ቃጠሎና ውድመት፣ የአገልጋዮች ሞትና መከራ በቻሉት ሁሉ በማረጋጋትና በማጽናናት ወደ ቀደመው ሀገረ ስብከታዊ ቁመና መልሰዋል። ከዚያም የተቃጠሉ አብያተ ክርስቲያናትን ኦርቶዶክሳውያንን በማስተባበር የወደሙትን እንደገና ሰርተዋል፣ የተቃጠሉትንም አድሰዋል። ብፁዕ አቡነ መቃሪዎስ የሶማሌ ሀገረ ስብከትን እንደያዙ የምስራቅ ሐረርጌና የድሬዳዋን አህጉረ ስብከት በአባትነት መርተዋል። በምስራቅ ሐረርጌ ሀገረ ስብከት የተቃጠሉና የወደሙ አብያተ ክርስቲያናት እንደገና ከማሰራታቸው በተጨማሪ በሐረር ከተማ የሚገኘውን የሐረር ቅድስት ሥላሴ ካቴድራል እንዲታደስ ከፍተኛ አስተዋጽኦና ክትትልና ድጋፍ አድርገዋል። በአጠቃላይ ብፁዕ አቡነ መቃሪዎስ ከሰሜን አሜሪካ መልስ በኢትዮጵያ በተለያዩ አህጉረ ስብከት ለ6 ዓመታት በአባትነት ያገለገሉ ሲሆን በግንቦቱ ርክበ ካህናት የቅዱስ ሲኖዶስ ምልአተ ጉባኤ ውሳኔ መሰረት የምዕራብ ካናዳና አካባቢው ሀገረ ስብከት ሊቀ ጳጳስ ሆነው እንዲመሩ ተመድበዋል። ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ በደቡብ ኢትዮጵያ ክልል ጎፋ ዞን በተከሰተው የመሬት መንሸራተት በደረሰው አደጋ የተሰማቸውን ሐዘን ገለጹ። በጎፋ ዞን ገዜ ጎፋ ወረዳ በደረሰው ድንገተኛ የመሬት ናዳ ይህ ዜና እስከተጠናቀረበት ጊዜ ድረስ ከ200 በላይ ሰዎች ሕይወታቸው ያለፈ ሲሆን በአብዛኛው በአካባቢው ሕዝብና በእጅ ብቻ የሚከናወን ሆኖ እንጂ ቁጥሩ ከዚህም በእጅጉ ሊበልጥ እንደሚችልም ተገልጿል። በአደጋው ለነፍስ አድን ስራ ቀድመው በስፍራው የተገኙ የቀበሌው አስተዳዳሪ ጨምሮ መምህራን፣ የጤና ባለሙያዎች እና የግብርና ባለሙያዎች የአደጋው ሰለባ ሆነዋል። ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስም በአደጋው በተጎዱ ወገኖች የተሰማቸውን ጥልቅ ሐዘን የገለጹ ሲሆን የአደጋው ሰለባ ለሆኑ ወገኖቻችን እግዚአብሔር አምላካችን ለነፍሳቸው እረፍትን በመስጠት በቅዱሳኑ እቅፍ እንዲያሳርፋቸው ለተጎጂ ቤተሰቦችም ሁሉ መጽናናትን ይሰጥ ዘንድ እንመኛለን ሲሉ መልእክታቸውን አስተላልፈዋል። ውድ የተዋሕዶ ሚዲያ ማዕከል ቤተሰቦቻችን ለዛሬ የነበሩን መረጃዎች ይህን ይመስል ነበር። ሌሎች ፈጣንና ወቅታዊ መረጃዎችን ለማግኘት የሚዲያችን ቤተሰብ ይሁኑ።